السلام عليكم رحمة الله وبركاته። ውድና የተከበራችሁ የፋጡማ ቤተሰቦች እንዲሁም ለቻናሉ አዲስ የሆናችሁ like፣ subscribe በማድረግ አበረታቱኝ። ዛሬ እንግዲህ የምሰራው ጣፋጭ ነው። ጣፋጩን ለመስራት ነጭ ዱቄት ያስፈልገናል፣ ፍርኖ ዱቄት ማለት ነው። በአረበኛ طحين كويتي እንለዋለን። እኔ የተጠቀምኩት 2 ብርጭቆ ከግማሽ ነው። እናንተ ደግሞ እንደፈለጋችሁ መጠቀም ትችላላችሁ። እኔ በትንሿ ስንዬ ነው የምሰራው። ወተት ቦድረው ያስፈልገናል። ወተት ቦድረው ማለት ነው። 4 ማንኪያ ነው እኔ የተጠቀምኩት። 4 ማንኪያ ወተት powder። እናንተ ያው እንደ አቦካካችሁ ነው የምትጠቀሙት። እኔ በትንሿ ነው የማቦካው። ስኳር በስኒ ቡና ማለት ነው፣ ግማሽ ነው የምታደርጉት። ዘይት ዘይት ያው የሚጠቅማቸው ስታቦኩና ስትሰሩ እጃችሁ ላይ እንትን እንዳይል ማለት ነው። እጃችሁ ላይ እንዳይቀር ሊጡ ዘይት ትጨምሩበታላችሁ። Baking powder እንጨምራለን። ትንሽዬ خميرة ማለት ነው። ከዛ እናቦከዋለን። የማቡካት ትንሽ ስለሆነች አትታይም። ውሃውን ያኔ እያየን እንጨምራለን። በጣም ወፍራም መሆን የለበትም፣ በጣም ቀጭን መሆን የለበትም። እንግዲህ እያየሁ ነው የምጨምርበት ውሃ። እንቁላል ረስቼ ነበር። አንድ እንቁላል እንግዲህ ሊጡ እንደዚህ ነው መሆን ያለበት። እንቀልፈውና እናስቀምጠዋለን ትንሽ ኩፍ እስከሚል ድረስ። Okay፣ እኔ እንግዲህ በዚች ነው የምሰራው። በጣም ትንሽ ናት እቺ። ሳቦካም በትንሿ ነው ያቦካሁት። እናንተ ደግሞ ምን ያህል እንደምትሰሩ ስለምታውቁ የምትፈልጉትን ያህል እናንተ ታረጋላችሁ ማለት ነው። ዘይት እቀባዋለሁኝ። ይኸው እንግዲህ ኩፍ ብሎልኛል። ቅጥነቱ እንደዚህ ነው መሆን ያለበት። አያችኋ፣ ዘይት ስላደረኩበት በጣም አሪፍ ነው። እጄ ላይ ራሱ እኮ አይቀርም። ይሄኛው ደግሞ ጅብን ነው፣ ቅቤ ማለት ነው። በአራት ማዕዘን ተደርጋ ምናምን እንደዚህ ትቆርጡታላችሁ። እኔ ለአራት ነው የምቆርጠው። አንዱን ለአራት ቆርጠዋለሁኝ። የሆነ ስትበሉት ራሱ ከውስጥ ጣዕምናው እንትን እንዲል ማለት ነው። አያችኋ እንዴት እንደቆረጥኩት። ጅብናውን እናደርግና እንደዚህ እናደርገዋለን ማለት ነው። እናድቦለቡላታለን። እንደዚህ እያደረግን እንሰራዋለን ማለት ነው እስከ መጨረሻ። ደህና አድርጎ መዘጋት አለበት። ለምን ሲበስል ቅቤው ለብቻ ይሆናል፣ ጅብናው ማለት ነው ለብቻ ይሆናል። ሊጡ ለብቻ እንዳይሆንባችሁ ማለት ነው። ደህና አድርጋችሁ መዝጋት አለባችሁ። እንዲህ እያደረግን እንደረድራቸዋለን።
እንቁላል ከላይ እንቀባዋለን ማለት ነው። ለምን ፍሩም ውስጥ ስናስገባው እንቁላሉ እንቀባውና እናስገባዋለን ከላይ ቀይ እንዲሆን ማለት ነው። ከለሩ ራሱ በጣም ያምራል። መጀመሪያ ከታች ነው የምንለኩስበት። ከታይ ከበሰለ በኋላ ከላይ እንለኩሰዋለን። ከላይም ከታችም ከሆነ ደግሞ ልክ እንደ ቂጣ ነው የሚሆነው። ያው ኬክ እንዴት ነው የምትሰሩት? ኬክ እንደምትሰሩት አይነት መጀመሪያ ኬክ ስንሰራ እንዴት ነው የምናደርገው? ከታይ እንለኩሳለን፣ ከዛ ከላይ ነው ማለት ነው። እንደዚህ እየቀባ እናዳርሰዋለን እንቁላሉን ማለት ነው። ቀይ እንዲሆን ከለሩ ራሱ በጣም ነው የሚያምረው። ታውታላችሁ መጨረሻ ላይ። ያው እኔ መቀቢያው ስለሌለኝ በዚህ ነው የምቀባው እንግዲህ። መቀቢያው ብሩሹ ቢኖር አሪፍ ነው። ቶሎ ቶሎ መቀባት ይችል ነበር። በጣም አላጠጋጋሁትም። ለምን ደህና ሆኖ እንዲበስል ማለት ነው። ራሱ እንትን ሲል ይጠጋጋል፣ ክፍተት አይኖረውም። ከመሀል ሊጥ እንዳይሆን ማለት ነው። ጥቁር አዝሙድ እነሰንስበታለሁ። ያው እንግዲህ እንዲህም ስታዩት ደስ ይላል፣ ለጣሙም አሪፍ ነው። ጥቁር አዝሙድ ከላይ እነሰንስበታለሁኝ። ሰሊጥ ቢኖር ደግሞ በጣም አሪፍ ነበረ። ሰሊጥ ያሳምረዋል። አያችሁ አይደለ ከለሩ እንዴት እንደሆነ። Wow በጣም ነው የሚያምረው። Wow wow wow። ንስትላ ጨምርበታለሁ። حليب ንስትላ ማለት ነው። ዛሬ ሁለት ጣፋጭ ነው የሰራሁት። ይህኛው እንግዲህ ኸልዬ ይባላል። እንደዚህ ከድኜ አስቀምጠዋለሁ። ይህኛው ደግሞ በስቡሶ ይባላል። በስቡሰ ነው የሚባለው። ይህንን ያው ካሁን ቀደም ሰርቸዋለሁ፣ አይታችሁታል።